አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንዲሁም እህት ወንድሞቼ እንዴት ናችሁልኝ? በያላችሁበት ሁሉ ሰላም፣ ሁሉ መልካም። ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ ሰላምና ፍቅር ጤናና ደስታ ይብዛላችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላህ ሱብሃነሁ ወተዓላ ፍቃድ ሆኖ ተገናኝተናል። አልሐምዱሊላህ እሱም አልሐምዱሊላህ ማለት ነው። ዛሬ ላይ ስንገናኝ እጅግ ለውድ ቤተሰቦቼ እንዲሁም ለእህት ወንድሞቼ እንዲሁም በአጠቃላይ ለተከታታዮቼ በሙሉ ማለት ነው እጅግ ያስተምራችኋል፣ እጅግ ብዙ ነገሮችን ታስታውሱበታላችሁ ብዬ ያሰብኩበትን ለእናንተ አስፈላጊ ይሆናል ብዬ ያሰብኩበትን ትንሽ ትምህርት ይዤላችሁ መጥቻለሁ ኢንሻአላህ ማለት ነው። ከዚህ ግን ብዙ ነገሮችን ልትወስዱበትና እንዲሁም ልታስታውሱበት የምትችሉት ትምህርት ነው ብዬ አስባለሁ ማለት ነው። እንግዲህ የአስተሳሰብ ድህነት ምንድን ነው ይለናል ማለት ነው። በነገራችን ላይ የአስተሳሰብ ድህነት ብዙዎቻችን እንደምናውቀው ቢሆንም በአጠቃላው ደግሞ እኔ ጋዚ የአስተሳሰብ ድህነት ምንድን ነው የሚሉትን እስከ 6 ነጥቦች አሉ ማለት ነው። እንዲሁም መገለጫዎቹን share ላደርጋችሁ መጥቻለሁ ማለት ነው። ኢንሻአላህ በደንብ ልንከታተለውና ልናዳምጠው ይገባል ማለት ነው። የአስተሳሰብ ድህነት ምንድን ነው? አላህ ሲፈጥረን ሁሉ ነገሮች ሰጥቶናል። ሳይንስም ያምንበታል። አንደኛ ነገሮች ጥሩና መጥፎ መለያ ምንድን ነው? የምትፈልገው ወይም የምትፈልጊው ምን አይነት ህልም አለሽ ወይም ህልም አለ? ሁለተኛ ለኛ ብለን የለየነው ካመንበት የኛ የማድረግ ነፃ ሙሉ ፍቃድ። አንተን አንቺን ያመናችሁበት ነገር አሁኑኑ ወጣ ብላችሁ ፈልጉና አገኙት፣ የራሳችሁ ማድረግ ትችላላችሁ። እነዚህ ሁለት ነገሮች ማንኛውም ሰው የሚባል ፍጡር ውስጥ አሉ። የሰው ልጅ በተፈጥሮ የተሰጠውን ነገር መቀበልና በበጎ መተርጎም ሲያቆም የአስተሳሰብ ድህነቱ ይፈጠራል፣ እየዳበረም ይሄዳል ማለት ነው። የአስተሳሰብ ድህነት መገለጫው አንደኛ አለመቀበል፣ ባለበት ቆሞ አንድ ተብሎ ሁለት ይባላል። አንዳንዶችን ካላመንበት ሳንንቀሳቀስ መለወጥ ያምረናል። አዲስ ነገር በህይወታችን እንዲመጣ እንመኛለን። ይሄ የአስተሳሰብ ድህነት መገለጫው ነው። ሁለተኛ ሀሳብ አመዛዝኖ አለመቀበል። አብዛኞቻችን የምንሰማውን ሁሉ እንገፋለን ወይም ሁሉንም እንቀበላለን። ከውስጥ ያስተማረንን መርጠን መውሰድ አለብን። ሁሉም ነገር ሁሉ በሙሉ ትክክል ሊሆን አይችልም፣ ወይም አንደኛው ስለምንሄድበት መንገድ ሙሉን ላይነግረን ይችላል። ስለዚህ የምንሰማውን አለማመዛዘንና አስተውሎ አለመቀበል የአስተሳሰብ ድህነት ነው ማለት ነው። ሶስተኛ የሰዎችን ሀሳብ ወይም ድርጊትና ማንነት አለመቀበል። እኔ ብቻ ትክክል ነኝ ብሎ ማመን፣ እኔ ብቻ አድራጊ ፈጣሪ ነኝ ብሎ ሰዎችን ቆም ብሎ አለማድመጥ ኃይልን ያሳንሳል፣ አስተሳሰባችን ያጠባል። በተቻለ መጠን ለምንሰራው ስራ ሚስጥር እስካልሆነ ድረስ ምክር ብንወስድ ጥሩ ነው። ከምክር ብዙ ነገሮችን ማግኘት ስለምንችል እኔ ብቻ እችላለሁ ወይም እኔ ብቻ አውቃለሁ ከማለት ራሳችንን መቆጠብ። አንድን ነገር የሰው ልጅ ሲፈልግ እያወቀ እንደማያውቅ ሆኖ ማዳመጥና ምክር መቀበል ከአስተሳሰብ ድህነት ሊያወጣን ስለሚችል ማለት ነው። አራተኛ የምንሰራውን ስራ ወደኛ አጥብቀን ስሜታዊ እንሆናለን። በዚህ የተነሳ ውሳኔዎቻችን እንደ ስራው አስፈላጊነት ሳይሆን እንደኛው ስሜት ፍላጎት ይወሰናል ማለት ነው። በቤተሰብ እንወሰናለን፣ በፍቅረኛ፣ በጓደኝነት፣ በቅርበት ምን አይነት ስራ ማከናወን እንዳለብን ተግባር እናከናወናለን። በዚህ የአስተሳሰብ ድህነት ይከናወናል ማለት ነው። አምስተኛ ሌላው ደግሞ እንደ እንዋሽና እሱን ለማስተካከል ደጋግመን እንዋሻለን። ሳናቋርጥ ማቆሚያ የሌለው የውሸት ባህር ውስጥ እንገባለን። እንደ ስህተትን እምነን መገላገል እያለ አንዴ ስንዋሽ እያጠበብን መተን ትንሽ የምንም ያልገባን ሰዎች እንሆናለን ማለት ነው። አስተውሉ እዚህ ጋር ቤተሰቦቼ። ስድስተኛ ከባድ አስተሳሰብ ድህነት ለግል ጥቅም ራስን አሳልፎ መስጠት። ሰው ልጅ ታላቅ ስብዕና እንዳለው ረስቶ ልክ ራሱን እንደ ሸቀጥ ሲያወርድ ይህንን ይጠፋል፣ ላይመለስ መንገድም ይስታል። በዘር፣ በሃይማኖት፣ በቤተሰብ፣ በወግና እንዲሁም በሌሎች የአስተሳሰብ እያሰባሰበ ሰው እያስጨረሰ እሱ ጮማ ይቆርጣል፣ እሱ ያበጣብጣል፣ ሰው ያስገድላል፣ ይገላል።
ለእሱ መኪና ለመግዛት፣ ቤቱን ለመጨረስ ውስጡ ያለን የማይሞላ ያልተኛ ያለውን ስግብግብነት ቀስቅሶ የማይወጣ አስተሳሰብ ድህነት ውስጥ ይገባል ማለት ነው። መልካም። እንዲሁም ሰባት ነገሮች በአሁኑ ወቅት ዓለምን እያበላሹ ያሉ ነገሮች share ላደርጋችሁ እወዳለሁ። አንደኛ፣ ያልተለፋበት ሀብት። ሀብት በተለያየ መንገድ ይገኛል፣ ግን ያልተደከመበት መንገድ የመጣ ሀብት ችግር ፈጣሪ። በአሁኑ ደግሞ ያልተለፋበት ሀብት ዓለምን እየበጠበጠና የሰዎች ምግባር እያበላሸ ነው። ደስታ ከመብሰል ውጭ ሲሆን ሰዎች ደስታ ወይም እርካታ ሳንበስል ስናገኘው በቃ እርጋታ ይጠፋ። ያልተገቡ የደስታ መገለጫዎች በማድረግ ከሰው ባህሪ ልንወጣ እንችላለን። ሰው ማድረግ የሌለበትን ያደርጋል። ሶስተኛ፣ ፖለቲካ ከመርህ ውጭ ሲሆን በአሁኑ ወቅት ፖለቲካ መርህን ጥሷል። ይሄ የሚባል መስፈር የለውም። ድጋፍ ለማግኘት የማይደረግ፣ የማይሰቀል፣ የማይወጣ ተራራ፣ የማይፈረስ መንገድ የለም። እነዚህ ደግሞ የዓለም ስርዓት አበላሽተው እያጠፉ ነው። አራተኛ፣ እውቀት ያለ ስብዕና፣ ያለ ማንነት። እውቀት ይዘው ስብዕና አጥተው ምን ያህሉ ሰው ነው ሀገሩን ዓለም እያጠፋ ያለው? እውቀት ማንነት ሲያጣ ሰዎች እውቀታቸውን ተጠቅመው ወንጀለኛ ንጹህ ይሆናል። ከድሃ የተሰበሰበውን ሀብት ይሰርቃሉ፣ ታክሲ ያጭበረብራሉ፣ ንጹህን ያስቸግራሉ። አምስተኛ፣ ቢዝነስ ከሞራል ውጭ ሲሆን ቢዝነስ ሞራል ከማጣቱ የተነሳ ሁሌም ማትረፍ ላይ ብቻ ሲያተኩር፣ ሁሉም ነገር ብር መሰብሰብ ብቻ ሲሆን shame ጠፍቶ እኔ ብቻ መሆን በአሁኑ ወቅት ዓለምን አበላሽቷል። ስድስተኛ፣ ሳይንስ ከሰብአዊነት ውጭ። ሳይንስ ሁላችንም ወደ ሮቦት መቀየር ይፈልጋል። ሳይንስ ነው እየተባለ ተግባሮች በሙሉ ሰውን እያጠፉ እያጡ ነው። ሳይንስ የፈጠራ ስራ የሚተካ እየመሰለ የሞኝ ስራው ተይዞ ሰብአዊነት አጥቷል። ምርምሮች በሙሉ ሰብአዊነት እያጡ ነው። ሰባት፣ እምነት ያለ መስዋዕትነት። እናምናለን እንላለን፣ ግን ደግሞ በፍጹም የእምነት መገለጫ የሆነውን አንድን ተግባር አርከነውንም አለመስረቅ፣ ሰዎችን አለመጉዳት፣ ፍቅር አለመግለጽ፣ እውነተኝነት ማጣት፣ እነዚህ ሌሎች በህይወታችን መክፈል ያለብን መስዋዕትነት ሳንከፍል በመኖርና ያለንበት እምነት የሚጠይቀውን ተግባር በመተው በስም አማኝ እየኖርን ነው። መልካም። እንዲሁም በተጨማሪ በራስ መተማመን ምንድን ነው? በራስ መተማመን ማለት ምንድን ነው የሚሉትን እስኪ share ላድርጋችሁ። እኔና እናንተ በራሳችን የምንተማመነው እንዴት ነው የሚለውን እስኪ share። በራስ መተማመን የአንድ ቀን ድርጊት ሳይሆን በተደጋጋሚ በህይወታችን የሚንጸባረቅ ሂደት ነው። በራስ መተማመን ለማዳበር በዕለት ዕለት የምናደርገው ድርጊት እነዚህ ሶስት ነገሮችን እንመልከት። አንደኛ፣ እርግጠኛ ባልሆንባቸው ነገሮች አለመናገር። ሁለተኛ፣ ከመናገራችን በፊት ለ3 ሰከንዶች ልንልም የፈለግነውን ለማሰብ ቆም እንበል። ሶስተኛ፣ ሁልጊዜ ጆሯችን ክፍት ሆኖ ያዳምጥ። በራስ መተማመን ለመጎናጸፍ ሶስት ነገሮች አንርሳ። አንደኛ ትዕግስት፣ ሁለት በጎነት፣ ሶስት በራስ ማመን። በራስ መተማመን እነዚህ ሶስት ነገሮች ሲገናኙ ጥሩ ነው። አንደኛ ቦታ፣ ሁለተኛ ጊዜ፣ ሶስተኛ ሁኔታዎች። ሁልጊዜም በራስ መተማመን ለመጨመር መጠቀም ያለብን አንደኛ ጧት ላይ ቀን ሁላችን እንዴት እንደሚሆን በማሰብ ማቀድ። ሁለተኛ ማታ ላይ ከመተኛት በፊት ያጋጠሙን ችግሮች ከነመፍትሄ ማየት። ሶስት በሳምንት አንዴ ፕሮግራማችንን ማገናዘብ። እነዚህ ሌሎችንም የራስን መለወጥ ይገነባሉ። ስድስት ነገሮች በአስተሳሰብ ጠንካራ የሆኑ ሰዎች የሚያደርጉት። አንደኛ ባሉበት ቆሞ ስላለፈ ቀን እያዘኑ እያሰቡ ወደፊት ይቀጥላሉ። ሁለተኛ ለውጥን እየደግፋሉ፣ ፈተናዎችን በደስታ ይጋፈጣሉ። ሶስተኛ ደስተኛ እንደሆኑ ይቆያሉ፣ ኃይላቸውን በማይቆጣጠሩት ነገር ላይ አያቃጥሉም። አራተኛ ፍትሃዊ፣ ጥሩ አሳቢና ነገሮችን ለመከወን አይፈሩም። ስድስተኛ ለሌሎች ሰዎች ሲሳካላቸው ደስ ሲላቸው በስኬት ላይ ቅሬታም የላቸውም። ሌላው ለማንም ምንም ነገር አትናገር ነገሮች እስኪፈጸሙ ድረስ።
ለማንም ምንም አትናገሩ ነገሮች እስኪፈጸሙ ድረስ። ብዙ ጊዜ ታላቅ የስኬታችን ምሳሌ አትሌት ኃይሌ ገብረስላሴ ሙያ በልብ ነው ሲል ሰማዋለሁ። አሁን ነው ሁላችንም ሳንሰራ ዘራፍ ማለት አበዛን እንጂ ሁላችንም ሳንሰራ አንናገርም ነበር። ዘመኑ የወሬ ሆነ መሰለኝ። ሳንሰራ ማውራት፣ ሳናደርገው ዘራፍ ማለት አብዝተናል ማለት ነው። ቤተሰቦቼ፣ ይህን ሀሳብ ላይ መቼ ብችልም ግን ጀግንነት ለራስ ነው። ሲተገበር የሚታይ ጥንካሬ በተግባር የሚታይ በውስጣችን አምነንበት የምንንቀሳቀሰው ነው። አሸናፊነት ማለት በወሬ ሳይሆን አድርጎ ማሳየት ነው። ግን ምንም አይነት አንጸባራቂ ንግግር ካላመንበት አንዳችንም በህይወታችን አይፈጸምም። ለዚህም ነው ለማንም ምንም ሳትሉ ልክ ስታደርጉ ይታይ። ስኬት ዘራፍ ባለ ሳይሆን በቃ ሆኖ አድርጎ በተገኘ ነው። ስለዚህ ራስን በእነዚህ አይነት ነገሮች እንዴት መለወጥ እንዳለብን ማየት እንችላለን። ሌላው አምስት ነገሮች በፍጹም ለሌሎች አትናገር። አንደኛ፣ የስኬታችሁ ሚስጥር። ለማንኛውም ሰው የስኬት ሚስጥር ብትነግሯቸው ሰዎች እናንተ እንዳደረጋችሁት ለማድረግ ይጥራሉ። ግን ደግሞ ከወደቁ እናንተን ተጠያቂ ያደርጋሉ እውነቱን ባለመናገራችሁ። ስለዚህ ለማንም የስኬታችሁን ሚስጥር አትናገሩ። ሁለተኛ፣ ችግሮቻችሁን ለማንም እንዳትናገሩ። ችግሮችን ለሌሎች ማካፈል የተወሰነ ይቀለናል እና ሸክማችን ይቀንሳል። ግን ችግሩ ከመፍታት ይልቅ ይጨምራል። እንዲሁም ሀቁ 70% ሰዎች ስለ እናንተ ችግር መስማት ያስደስታቸዋል። 10% በመቶ ብቻ ናቸው ከምር የሚያሳስባቸው። ችግሮቻችን ከመናገራችን በፊት በደንብ እናስብበት። ሶስተኛ፣ ህልማችሁን ለማንም እንዳትናገሩ። ህልማችሁን እና ግባችሁን ካስቀመጣችሁ በኋላ ምርጡ መንገድ ወደ ራስ ጠብቆ አድርጎ መያዝ ነው። ለሌሎች ህልሞችን መናገር ሊያዘናጋን፣ በሌሎች ጉዳዮች እንድንያዝ እና ዓላማችን ሊያስተው ይችላል። ሁልጊዜ ከሌሎች ሰዎች ተመሳሳይ ምክርና አማራጮችን አትስሙ፣ ምክንያቱም ሁሉም ሰው የራሱ የእይታ መስኮት ስላለው። አራተኛ፣ ምን ያህል እንደምታገኙ ለማንም እንዳትናገሩ። የእናንተን ገቢ ሌሎች በፍጹም ሊያውቁት የማይገባ ነገር ነው። አምስተኛ፣ የቤተሰብ ችግሮች ለሌሎች በፍጹም እንዳትነግሩ። ችግር የሌለበት ቤተሰብ የለም። አንዳንዱ ትልቅ ነው ያለበት፣ አንዳንዱ ደግሞ ትንሽ። ግን ከእንግዳ ሰው ጋር አስበን መለዋወጥ በፍጹም ለችግሩ መፍትሄ አይሆነውም። እናንተ ማድረግ ያለባችሁ ከቤተሰቦቻችሁ ጋር በችግሩ ዙሪያ ማውራት ነው። እነዚህ ችግሮች ለሌሎች አካላት መናገር ማባባስ ብቻ ነው ውጤቱ ማለት ነው። ስለዚህ ዛሬ ላይ እንግዲህ ይህንን ይመስላል ማለት ነው። እጅግ ብዙ ነገሮችን ይጠቅማችኋል ብዬም አስባለሁኝ እንዳለ ፍቃድ ኢንሻአላህ ማለት ነው። በሌላ ቪዲዮ እስከምንገናኝ ሀገራችን ኢትዮጵያ ሰላሟን፣ ፍቅሯን፣ ህዝባችን ደህንነትን ያብዛልን እያልኩኝ ለእናንተም ሰላማችሁን ይብዛልኝ እያልኩኝ መልካም ጊዜን መልካም ሰዓትን ተመኘውላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ።